Next, preaching time.
የኔ ነገ የተሻለ ነው፣ የበለጠ ነው። ዛሬ ትንቢታዊ መልእክት አለኝ። ስፍራን የሚቀይር ትንቢታዊ መልእክት አለኝ። አልገባሽማ? በደንብ ስማኝ። የሆነ ስፍራ ውስጥ ሆነ እስከዚህ ሰዓት መከራ ውስጥ ነው ያለኸው። Trust me፣ አሁን እግዚአብሔር ለአንተ የሚናገረው ስላለ በጣም ተደሰት። አሁን ከሰደቡህ፣ አሁን ካዋረዱህ፣ አሁን ካደረጉህ፣ አሁን ከሰሩብሽ፣ አሁን ከተባልሽው፣ አሁን ከሆነው ነገር የተነሳ ነገ ሌላ ቀን ነው። አሜን፣ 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 አሜን። የእግዚአብሔር ፕላን፣ የእግዚአብሔር ሰዓት፣ የእግዚአብሔር ጊዜ እና ሰይጣን የሚጠቀምበት ጊዜ አለ። ሰይጣን ዛሬ ላይ በደረሰባችሁ፣ ዛሬ ላይ በሆነባችሁ፣ ዛሬ ላይ በሚባልባችሁ መራመድ እንዳትችሉ፣ መጓዝ እንዳትችሉ፣ ነገ ተስፋ እንደሌለ፣ ነገ ልምላሜ እንደሌለ፣ ዛሬ ላይ እንዳበቃ ነገራችሁ በማሳወቅ depressed ያደርጋችኋል። ተስፋችሁን ያስሟጥጣል። ታለቅሱ ዘንድ ግድ ያደርጋል። Look, discourage፣ disappointment እንዲሁም ደግሞ አለመከናወን፣ አለመሳካት፣ የ family problem፣ አለመውለድ፣ አለማግባት፣ በሰዎች ክፉ ቃል መሰበር፣ በወጥመድ መያዝ፣ እነዚህ ሁሉ demonized የሆኑ assignment ኦች ናቸው። በጣም ጥንቃቄ አድርግ። አንተን ዛሬ እንደሆንከው ሰው መገመት አይችልም። አንቺን ዛሬ እነዚህ ሁሉ ችግሮች እንደተከመሩብሽ ሰው ሊገምት አይገባም። ምክንያቱም እግዚአብሔር ሁልጊዜ ከፊት ያለ ነገር ላይ በሕይወታችሁ ውስጥ ዓላማና እቅድ ሲያወጣ፣ ሰይጣን ደግሞ ትናንት በነበረው ነገራችሁ ላይ ማለፍ እንዳትችሉ፣ መጓዝ እንዳትችሉ፣ በዛው ቁዘማ፣ በዛው ሐዘን ተስፋ ሟጣችሁ እንድታበቁ ያደርጋል። ዛሬ ዜና አለኝ። ከስብራታችሁ እልፍ ብላችሁ ትወጣላችሁ። ማራቶሴ ብላዲ ፓልቶ ቬካልታ ፕራዲካያስ። የጌታ ኢየሱስ ትምህርት ነገ ሲሆን የሰይጣን ቋጠሮ ደግሞ ትናንት ባደረግሽውና ትናንት በወደቅሽው ምን ማለት ነው መያዝ ነው። ዛሬ እግዚአብሔር እንደዚህ ያደርጋል። ሰንሰለት ሲበጣጠስ ይታያችኋል፣ ይሰማችኋል። ከሆነ ስፍራ ውስጥ ትወጣላችሁ። ከትናንትና ታሪካችሁ ውስጥ ትወጣላችሁ። አሁን ካለቀሳችሁበት ዜና ውስጥ ትወጣላችሁ። ከታመማችሁበት ነገር ውስጥ ትወጣላችሁ። አይገባኝም ከምትሉት ስፍራ ትወጣላችሁ። እግዚአብሔር ወደ አዲስ ስፍራ ያወጣችኋል። የተሻለ ነው። የተሻለ ነው። በሁለት መንገድ አስረዳችኋለሁ። በሁለት መንገድ አስረዳችኋለሁ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 5 እናውጣ። ዮሐንስ ወንጌል ምዕራፍ 5 እናውጣ። ዮሐንስ ወንጌል ምዕራፍ 5። ዜና አለኝ ዛሬ። አንድ የሚያለቅስ ሰው ወደ እልልታ ይገባል። Yes. አንድ መከራ ውስጥ ያለ ሰው ወደ ሐሴት ይገባል።
አንድ በዚህ እቅድ ውስጥ ያለ ሰው ይፈታል። የኔ ነው የሚል ሰው ጮሆ አሜን ይበል። ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5ን ተመልከቱልኝ። ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5 በቤተ ሳይዳ የተደረገ ፈውስ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ይሄ የጌታ ኢየሱስ ትምህርት ነው። ጌታ ኢየሱስ የሚያስተምረው ትምህርት በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ከስብራት ማግስት፣ ከለቅሶ ማግስት፣ ከውድቀት ማግስት፣ ከመያዝ ማግስት፣ ከፍርሃት ማግስት ወይም ደግሞ ፍርሃታችሁ ላይ ወይም ህመማችሁ ላይ ወይም ጥያቄያችሁ ላይ ወይም ሐዘናችሁ ላይ መጥቶ ጌታ ኢየሱስ የሚያስተምረው ትምህርት ነው። ዮሐንስ ወንጌል ምዕራፍ 5። ከዚያ በኋላ የአይሁድ በዓል ደረሰ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ አምስት ባለመጠለያ መመላለሻው የነበራት በአርማይክ ቋንቋ ቤተ ሳይዳ የተባለች አንዲት መጥመቂያ አለች። በእነዚህ መመላለሻ ውስጥ ብዙ አካለ ስንኩላን፣ ብዙ አይነ ስውሮች፣ ብዙ አንካሶች፣ ሽቦች ይተኙ ነበር። የውሃውን መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጥመቂያይቱ የገባ ካደረበት ከማንኛውም በሽታ ይፈወስ ነበር። በዚያም ለ38 ዓመት የኖረ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትወዳለህ ወይ አለው። ሽባ ነው፣ ሊያስገባው የሚችል የለም። የቀደሙ ሰዎች ሄደው መጥመቂያ ውስጥ ይገቡና የመጀመሪያውን ፈውስ ምን ያደርጋሉ? ይወስዳሉ። መልአኩም ይወጣል። በጣም የሚገርመው ነገር ይሄ ነው። ቁጥር 6 ላይ ኢየሱስም ይላል፣ ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህ ወይ? ልትድን ትፈልጋለህ ወይ? ሕመምተኛውን መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ መጥመቂያይቱ የሚያወርደኝ ሰው የለም። ለመግባት ስሞክር ሰው ይቀድመኛል፣ ሌላው ሰው ይቀድመኛል። ቁጥር 8 ኢየሱስም ተነስ፣ መተኛህን ተሸክመህ ሂድ አለ። ሰውየውም ወዲያው ተፈወሰ። በደንብ ስሙ። መተኛውንም ተሸክሞ ሄደ። ከዛስ ይህ የሆነው በሰንበት ቀን ነበረ። አይሁድም የተፈወሰውን ሰው ሰንበት ስለሆነ መኝታህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። እነሱም መተኛህን ተሸከም ሂድ ያለህ እርሱ ማን ነው ብለው ጠየቁት። ኢየሱስም ፈቀቅ ብሎ ወደ ሕዝቡ መካከል ገብቶ ስለነበረ ሰውየው ማን እንደፈወሰው አላወቀም። ከዚያም በኋላ ኢየሱስ ያንን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል፣ ከእንግዲህ ኃጢአትን ማሉቫሴ ቭላዲካስ። ከእንግዲህ የምትለው ቃል past ሳትሆን ምንድነች? ከእንግዲህ የምትለዋ ቃል ትናንትና አሁን ሳይሆን፣ ጭምልቅልቅ ያለ ህይወት ውስጥ የገባህበት ሳይሆን፣ ጭምልቅልቅ ካለ ህይወት ውስጥ ወጥተህ የምትመጣዋ የመጀመሪያዋ ደቂቃ፣ የምትመጣዋ የመጀመሪያዋ ሰዓት። So ከእንግዲህ ምን አትበል፣ ኃጢአትን ምን አትበል። So ኃላፊነት የሰጠው ለትናንትናው ሳይሆን ኃላፊነት የሰጠው ለየትኛው ነው? በሉታ። ለዚህ ሽባ ለነበረው ሰው፣ በሰለሞን ደጅ ለነበረው ሰው፣ አልጋህ እንድትሸከም ሕግ አይፈቅድልህም ለተባለው ሰው፣ ለዛ ሰው ጌታ ኢየሱስ ክርስቶስ የነገረው በትናንትና እንዲወቀስ፣ በትናንትና አጅሬ እየየ እንዲል፣ አበቃልኝ እንዲል፣ አከተመልኝ እንዲል ሳይሆን የነገረው ከእንግዲህ ምን አትበል። አይሰማኝም፣ አይሰማኝም፣ አይሰማኝም። እዛው ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ እንሄዳለን። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 ጀምሮ ያለውን አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ። በማለዳም በቤተ መቅደስ አደባባይ እንደገናም ታየ። ሕዝቡ በዙሪያው ተሰበሰበ፣ ሊያስተምራቸው ተቀመጠ። የኦሪትን ሕግ መምህራን ፈሪሳውያን፣ የኦሪት ሕግ መምህራን ፈሪሳውያን በምንዝርና የተያዘችዋን ሴት አመጡ።
በሕዝቡም ፊት አቆሟት። ኢየሱስንም እንዲህ አሉት፣ መምህር ሆይ፣ ይህቺ ሴት ስታመነዝር ተያዘች። ሙሴም እንደዚህ ያሉትን ሴቶች በድንጋይ እንዲወገሩ በሕጉ አዟልና አንተስ ምን ትላለህ? ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሊፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመረ። በጥያቄም ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። እንደገናም ጎንበስ ብሎ በምድር ላይ ጻፈ። ይህንንም እንደሰሙ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትየዋም እዛው ፊቱ እንደቆመች ኢየሱስ ብቻውን ቀረ። ኢየሱስ ምን አለ? ብቻውን ቀረ። ኢየሱስም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረዱብሽስ የሉምን? አላት። እርሷም ጌታ ሆይ አንድም የለም አለችው። ኢየሱስም እኔም አልፈርድብሽም፣ ሂጂ በይ፣ ከእንግዲህ ኃጢአትን እጆቻችሁን አንሱ። ስማ ሰይጣን በሉ፣ የኋላ ታሪኬ ተቀይሯል። ጌታ የሰጠኝ እድል አሁን ከፊቴ ያለው ላይ ነው። ስማ ሰይጣን፣ አይሰማኝም፣ አይሰማኝም። ነገ ለእኔ መልካም ነው። ስማ ሰይጣን፣ በነገ ላይ የሚሰራው መልካም ነው። በነገ ላይ የሚፈጸመው መልካም ነው። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ጌታ ኢየሱስ ክርስቶስ ያስተማረው ስለ ትናንትናችሁ አይደለም። በደንብ ተመልከቱት። ሰይጣን ካሉት ስሞች አንዱ ከሳሽ ነው። ከሳሽ በሉት እስቲ፣ በሉት እስቲ። አይሰማኝም። ድገሙት። ከሳሽ ለመነሻነት የሚጠቀመው የትናንትና ታሪክህን ነው። ከሳሽ ባላደረግከው ነገር ላይ፣ ከሳሽ ከፊትህ ባለው ቀን ላይ፣ ከሳሽ ነገ በሚሆነው ነገር ላይ፣ ከሳሽ ከነገ ወዲያም በሚፈጸመው ማንኛውም ነገርህ ላይ ሚና እንዲኖርህ አይፈልግም። ከሳሽ መክሰሱን እንደቀጠለ በሕይወትህ ለመጓዝ የሚፈልገው በዋናነት ትናንትናን እያሳሰበህ ነው። በጣም ብዙ ሰዎች፣ በጣም ብዙ ሰዎች በጣም በትናንትና ታሪክ እስከ ዛሬ ያለቅሳሉ። በትናንትና ውርደት እስካሁን ያለቅሳሉ። በትናንትና ሐዘን እስካሁን ያለቅሳሉ። በትናንትና ሁኔታ ብትመለከቷት አሁን እችን እህት ጥቁር በጥቁር የለበሰችዋን እህቴን ዛሬ ሞተ የለም፣ ዛሬ የተሰበሰበ ሰው የለም። ጥቁር በጥቁር የለበሰችው ስለ ትናንትና ነው። በአጭር ቃል ስለ ሰርግ ግን፣ ስለ ድል ግን፣ ስለ እልልታ ግን የምትለብሱት ነጭ ልብስ past ሊሆን አይችልም። በጊዜው ነው መሆን ያለበት። ዛሬ ዜና አለኝ። አንድ የዚህን የአውሬውን ፋብሪካ ዛሬ እናጋየዋለን። ባክሽ ጩኺ አሜን በይ። በደንብ ስማኝ። ሰይጣን በዋናነት መጠቀሚያው ክስ ነው፣ ክስ ነው። ጌታ ኢየሱስ ክርስቶስ በቤተ ሳይዳ ያገኘውን ይህንን ሰው፣ ሽባ የነበረውን ሰው፣ በጣም ብዙ የከሰሱትን ሰው፣ ጭራሽ የተፈታውን፣ ጭራሽ የዳነውን፣ ጭራሽ ያመለጠውን፣ ጭራሽ የዘለለውን በሰንበት ቀን አልጋህን መሸከም የለብህም ብለው ሙግት ለያዙት ለነሱ ግራ ላጋቡት ፊት ለፊቱ ሲመጣ ጌታ ኢየሱስ ያለው ይሄ ነው። ከእንግዲህ ወዲህ ዛሬ አንድ ኃላፊነት እግዚአብሔር እጃችሁ ላይ ይሰጣል። ለእናንተ የሚያስበው መልካም ፕላን ያለው እግዚአብሔር በትናንትና ስብራት ከህልማችሁ ጋር እንዳትገናኙ ለሚሰራው ለዚህ አውሬ ማንቂያ ደውል ለእናንተ ይሰጣችኋል። ከትናንትና ለቅሶ ትወጣላችሁ። ከትናንትና እንባ ትወጣላችሁ። ከትናንትና ስብራት ትወጣላችሁ። አሜን የሚል ሰው አሜን ይበለኝ። ኛኛ ቶቶቶሶ Look፣ የኋላ ታሪክሽ ያለው፣ የኋላ black list ሽ ያለው፣ የኋላ እንባህ፣ የኋላ ውርደትህ፣ የኋላ ጥቁር ታሪክህ ያለው የሰይጣን አጀንዳ ላይ ነው። እኔ እነግርሃለሁ፣ ከፊት ያለው ፕላን ለእናንተ ማስባትን ለእናንተ ማስባትን ሐሳብ እኔ አውቃለሁ ያለ እግዚአብሔር፣ እጆችህን አንሳ። ለእኔ የሚታሰበው ያማረ ነገር ነው፣ ከነገ ነው፣ አሁን ነው፣ የሚቀጥል ነው። መልእክት አለኝ ዛሬ። አንድ ሰው ጮሆ እንደዚህ ይበል፣ የኔ ነገ ያማረ ነው ይበለኝ። ለምን ያምራል? የአንቺ ነገ ለምን ያምራል? ማቶቮሶ ኮራባዳካያ ለምን ያምራል? ለምን ያምራል? ያንተ ነገ ለምንድን ነው የሚያምረው? Why? የትናንትና ታሪክህ በሰይጣን ሚዛን ውስጥ ነው ያለው። በደንብ ስማኝ። በሰይጣን ክስ ውስጥ ነው ያለው። ከእንግዲህ በኋላ የምትለዋ ቃል ግን responsibility ውን ላንተ ነው የሰጠው ጌታ። ዛሬ ጳውሎስ የተናገረውን እናገራለሁ በእናንተ ላይ። አይሰማኝም፣ አይሰማኝም፣ አይሰማኝም። ወንድሞች ሆይ ይላል በፊልጵስዩስ ምዕራፍ 3 ቁጥር 13፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን ይላል አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው ወደፊት ለመሄድ እዘረጋለሁ። ዛሬ ዜና አለኝ። የኋላ ታሪክ ይረሳል። የኋላ ታሪክሽ ይደመሰሳል። መከሰሻሽ፣ መዋረጃሽ፣ መተቻሽ፣ ባክሽ አሜን በይኝ፣ የምታለቅሽበት ባዶ የሆነው ያ ታሪክ እግዚአብሔር ይለውጠዋል።
Yes. በጣም ብዙ ሰዎች demon ብዙ አይነት ዘዴ ሰርቶባቸዋል። Still አንድ ምሳሌ ልንገራችሁ። አንድ ምሳሌ ልንገራችሁ። ይሄ የአእምሮ ባርነት፣ የአእምሮ ባርነት ታውቃላችሁ? የአእምሮ ባርነት ቢፈቱም አይፈቱም። ላብራራላችሁ በደንብ። አንድ ባለጠጋ ሰውዬ አንድ ውሻ ነበረው። ይህ ባለጠጋ ሰውዬ ግን በጣም ክፉ ሰው ነው። ለውሻው እህል ይሰጥና ውሻው ሊበላ ሲል ቅጥቅጥ አድርጎ ይመተዋል። ምን አልኩኝ? ቅጥቅጥ አድርጎ ይመተዋል። እና የዚህ ክፉ ጌታ ይሄ ባለጠጋ ውሻውን የሚደበድበው በቃ ሞተ። ሲሞት ያንን ውሻ ለሌላ ውሻ ለሚወድ ሰው ሰጡት። ያ ባለቤት ደግሞ በጣም ውሻ የሚንከባከብ ነው። ዱላ በእጁ የለውም። ምግብ አንስቶ ሲሰጠው ውሻው አይበላም። ምግብ አንስቶ ሲሰጠው ጭራሽ ውሻው ሮጦ ወደ ውስጥ ይገባል። ምግብ አንስቶ ቢሰጠው ይሮጣል። በኋላ ስለ ጌታው ባህሪ ጠየቀ። ቀድሞ ስለነበረው ሰውዬ ጠየቀ። ሲጠይቅ ምግብ ሲሰጠው ይቀጠቅጡታል አለ። አያችሁ፣ ይኸውላችሁ ጌታው ተቀይሮለትም አይምሮ አልተቀየረም። ዜና አለኝ ዛሬ። ይሄ demonized የሆነ እስር ቤት እንዳትወጣ የሚዘጋ፣ torture የሚያደርግ፣ አይምሮሽን የሚጎዳ። ይኸውልህ ስማኝ፣ ባሪያው ዳዊት ሲናገር እንደዚህ ብሏል። በደንብ ስማኝ፣ በደንብ ስማኝ፣ በደንብ በደንብ እንድትሰማኝ እፈልጋለሁ። በመዝሙር 30 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለዘላለም ነው፣ ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እጆችን አንሳ፣ እጆችን አንሳ። ተስፋ የለም ብሎ የከሰሰ፣ ነገ አይለወጥም ብሎ የከሰሰ፣ ሐሳብህ እንዳይለወጥ ያደረገ፣ አዲስ ነገር እንዳትጠብቅ ያደረገ፣ የትናንት ውድቀት፣ የትናንት ሐዘን ላይ፣ የትናንት መከራ ላይ ዛሬም እንድትቀጥል የሚያደርግ ሉሲፈር ይባላል። ከሳሽ ዲያብሎስ ይባላል። ዛሬ በእናንተ ላይ ምልክት አኖራለሁ። ከዚች ቀን ጀምሮ ከሰይጣን እስር ቤት ትወጣላችሁ። ጩሁና አሜን በለኝ ባክህ። በኢየሱስ ስም ከበሽታ እስር ቤት፣ በኢየሱስ ስም ከኢኮኖሚ እስር ቤት፣ በኢየሱስ ስም ከ family crisis እስር ቤት፣ በኢየሱስ ስም አዲስ ቀን እንዳታዩ የሚከለክል፣ ኃጢአትን የሚያሰራ፣ መልሶ የሚወቅስ፣ መልሶ የሚያስር፣ መልሶ የሚይዝ ዛሬ ተሰበረ።
Yes. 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 አዎ፣ ኢየሱስ ጌታ ነው። ማራቶቮሳ ኪዲያስ።
ኃጢአትን እንዳታደርግ፣ ኃጢአትን አታድርጊ ብሎም ጌታ ኢየሱስ የተናገረው ለምንድን ነው? ነገ በጨለማው ዓለም ቁጥጥር ውስጥ አይደለም። እደግመዋለሁ። ለነገ ክፋቱ ይበቃዋል የሚለውን ጥቅስ ጨርሰን ማንበብ መቻል አለብን። ለነገ ክፋቱ ይበቃዋል። አዎ፣ ክፋቱ ግን እኛ ላይ አይሰለጥንም። ባክሽ አሜን በይ። ምን ማለት መሰለ? ሌማቶቫካሳ ትናንትና በሰይጣን ኃይል፣ ትናንትና በውድቀት፣ ትናንትና በሆነ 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 ነገር ሰይጣን አዳፍቶ ብዙ ነገር ውስጥ አስገብቷችሁ ሊሆን ይችላል። ቁጠሩት ውድቀት፣ ቁጠሩት ኃጢአት፣ ቁጠሩት በሽታ፣ ቁጠሩት መናቅ፣ ስብራት፣ ቁጠሩት ብዙ አይነት መጠጥ፣ እርክሰት። ጌታ ኢየሱስ ክርስቶስ የእነዚህን ሁለት ሰዎች የጌታ ኢየሱስ ትምህርት ብዬ ያልኳችሁ በዋናነት የሚያወራው የኋላ ታሪካቸውን፣ ጉዳቸውን፣ አንተ ሽባ የሆንከው፣ በቤተ ሳይዳ እንደዚህ የሆንከው፣ ደግሞ መልአኩ ሲመጣ ማትነቃበት ዋና ምክንያት ብሎ ጉዱን አልዘከዘከውም። ያደረገው ይሄ ነው። የትናንትና ታሪኩን ደመሰሰና ካሁን በኋላ responsibility ኖሮት ምን ማለት እንደሆነ ልንገርህ። አንድ ነገር በደንብ እንድትሰማኝ እፈልጋለሁ። ጌታ ኢየሱስ ክርስቶስ በሕይወትህ ውስጥ ኃላፊነት ይሰጥሃል። So ስለዚህ ይሄ ሁለቱ ጌታ ኢየሱስ ክርስቶስ የተናገረበት ክፍል አመንዝራዋን ሴት ተመልከቷት። ሊወግሯት ሲሉ ከእናንተ መካከል ብሎ ጠቅ አረጋቸው። ብትን ብትን ሲሉ ቀና ስትል አንቺ ጉደኛ አላላትም። የወደቀችበትን ምክንያት ስላወቀው ነገን በኃላፊነት ሰጣት። እግዚአብሔር የተለየ ዓይን አለው። ከብዙ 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 ፈረሶችና ከብዙ መቀመጫዎች በቅሎዎች ይልቅ ውርንጭላዋን የመረጠበትን መንገድ ያውቃል። አትጮህም ወይ? እባክህ እጆችህን አንሳ፣ እጆችህን አንሳ። ዛሬ በጣም ብዙዎቻችሁ ከሰው ፍርድ ታመልጣላችሁ። እባክህ በደንብ ስማኝ፣ ስማኝ፣ የምነግርህን ስማኝ። እግዚአብሔርን ካወቅከው ልንገርህ፣ በደንብ ስማኝ፣ በደንብ ስማኝ። አይቀጠቅጣትም፣ አያዋርዳትም። ያደረገው ይሄ ነው። ነገ ከነገ ወዲያ ያላትን ቀን ልጄ ሆይ ዳግም ኃጢአትን ምን አትበይ፣ አትስሪ። እኔ አንድ ዜና አለኝ። እድል ይሰጥሻል፣ እድል ይሰጥሃል። ከከሳሽ የምታመልጥበት፣ ከገዳይ የምታመልጥበት፣ የምትበቀልበት፣ የምታዋርድበት። ኧረ እባክሽ አሜን በይኝ። እድል ይሰጥሻል።
አዎ ይሰጣል። ሰው ይቆረጥ፣ ሰው ያብቃ፣ ሰው ይሙት፣ ሰው እንዲሁን ሲል ጌታ ይመጣና ዳግም እድል ይሰጣል። ለምን ይሰጣል? ትንቢተ ኤርምያስ ምዕራፍ 29 ቁጥር 11፣ ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜው ያማረ እንጂ የሚጎዳ አይደለም፣ የሚያሳዝን አይደለም። እግዚአብሔር በላይህ ላይ ዓላማ ካለው ብትወድቅ ብትነሳ destiny ላይ ያስገብ። ኦ ማን ነው ጮሆ አሜን የሚል? ማን ነው ጮሆ አሜን የሚል? ማን ነው ጮሆ አሜን የሚል?
Trust ያደርግሻል። ነገ ካቲካላ ቤት እንደማትገኚ trust ያደርግሻል። አይ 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 አይ፣ ይኸውልሽ ሰይጣን የትናንት መዝገብሽን የትናንት መዝገብህን ይዞ ሙሉ ሊለጥፍ ሲመጣ ጌታ እንደሱ አልደፈረም።
Wow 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 wow! ዛሬ የሚወድሽ ጌታ፣ የሚወድህ ጌታ ያየልህ ነገር ስላለ፣ ያየልሽ ነገር ስላለ፣ የሚሆን ነገር አለ፣ የሚደረግ ነገር አለ።
ሰው ዋና ሚናው ሉሲፈር ማዕረጉን መጠቀም ነው። ማዕረጉ ምንድን ነው? ከሳሽ። የሚከሰሱ ሰዎች ነፃነት የላቸውም። ክስ የእግርሽን እንቅስቃሴ አይገታም። ክስ spiritual መንፈሳዊ ስልጣንሽን ነው የሚቀማው።
እንደ ትናንትናው act ማድረግ አትችይም። ቀጥታ ከሳሽ በበሽታ፣ ከሳሽ በእርግማን፣ በሟርት ያው ያገኘሁሽ እዚህ ቦታ ነው ብሎ መናገር ሲጀምር፣ እንዲህ ነሽ ያንን ማውራት የጀመረ ጊዜ ሰው በከሳሹ ፊት ሲቆም፣ ሰው በሚተችበት ማዕዘን ላይ ሲቆም፣ ከሳሽን ገልብጦ፣ የምትከሰሽበትን ምዕራፍ ገልብጦ የእሳት ትንታግ የሚያደርግ እግዚአብሔር፣ ባክህ ጩሁና አሜን በል እስቲ። ኢየሩሳሌምን የመረጠ አምላክ ይገስጽህ እንደተባለ ከሳሽሽን የማይቀበል፣ ከሳሽህ ላይ ድል ፈንታ የማይፈቅድ፣ ከሳሽህ ላይ ደስ የማይሰኝ፣ ከሳሽህን የሚጠርግ እግዚአብሔር። ኦ ኢየሱስ ጌታ ነህ። ኢየሱስ ጌታ ነህ። So የክስ ሚናው ተስፋን ማጨለም ነው። ሰይጣን የሚከስበት በዋናነት ክስ ብርሃንን ስለሚያጠፋ ነው። ክስ አይን አያጠፋም። ክስ ብርሃንን ነው የሚያጠፋው። ብርሃን የለሽም ማለት equal ነሽ። አንቺና እነሱን የሚለያችሁ ነገር በመሃል አይኖርም። በነዛ ሰዎች level ነው የምትሆኑት። ጨለማ በነገሰባቸው ሰዎች ህይወት ውስጥ ያለውን ውጤት ነው የምትጋሩት። ብትጸልዩ አትሰሙ፣ ብትለምኑ አትቀበሉ። ምክንያቱም የመክሰስ ኃይል በዋናነት ሁለት ነገሮችን ያመጣል። አንድ ሰው በሰይጣን ሲከሰስ የመጀመሪያው depressed ይሆናል። Depressed ኡ ሙሉ ለሙሉ ወደ ሞት ይወስደዋል። እነዚህን ሁሉ ያመጣበታል። ይኸውላችሁ ስትከሰሱ survive ማድረግ አትችሉ። That's why ሰይጣን ትናንትናችሁ ላይ ነው መክሰስ የሚችለው። ያቺ አመንዝራ የሆነችዋን ሴት ጠርቶ ትናንት ስለሆነባት ነገር አልጎለጎለውም። ልጄ ሆይ ዳግም ኃጢአትን ከእንግዲህ ከእንግዲህ የምትለው ቃል ከፊትሽ ያለችው ቀን ላይ ሰልጥኝበት። Wow! ከፊትህ ያለችው ቀን ላይ ተገለጥበት። የትናንትናህን እየረሳህ ዛሬ አዲስ ነገር ለመስራት ተገለጥበት። ነገ መልካም ነው። ለምን መልካም ነው? ነገ መልካም ነው። ለምን መልካም ነው? ነገ መልካም ለምን እንደሚሆን ልንገራችሁ። ጠላታችሁ ሊከሳችሁ በሚያዘጋጀው ፋይል ላይ አትገኙ። አልገባችሁማ? እንደ ትናንትና በጥፊ ተለግታችሁ አትገቡ። አሁን ቆማችሁ ታዩታላችኋ። እንደ ትናንትናው ጆሮሽን ተይዘሽ አትገቢም። አሁን ለጥለሽ ታውቂዋለሻ። ምክንያቱም ነገን እጅሽ ላይ ነው ያመጣው ጌታ። አንዳንድ ሰዎች ጸባያቸው ይቀየራል። ኧረ አንዳንድ ሰዎች ባህሪያቸው ይቀየራል። አንዳንድ ሰዎች ያልነበሩበት ህይወት ላይ ይገባሉ።
ግን ገብቶሻል፣ ገብቶሻል። የትናንት እውርነትሽ ክስ ካመጣብሽ በነገው ቀን ላይ የሚገለጠው ዓይንሽ የሚያመጣው ሞገስ የበለጠ ነው። አልገባሽም? ሰው ጌታ ኢየሱስ ክርስቶስ ጥብቅ አድርጎ ያስተማረው ትምህርት ትናንትናችሁን አይደለም። በሉ ከኔ ጋር እስቲ ጌታ ኢየሱስ በሉ። አይሰማኝም፣ አይሰማኝም፣ አይሰማኝም። ትናንትናዬን ሳይሆን፣ ውድቀቴን ሳይሆን ነገ ማድረግ የሚገባኝን ነው እየነገረኝ ያለው። አንዳንድ ሰዎች በደንብ ስሙኝ። በዚህ በጨለማው ዓለም አሰራር እንደሚቦካ
ጭድ በጭቃ እንደሚረገጥ ዘመናችሁን ሁሉ ስትረገጡ የከረማችሁ፣ ከአንድ ሐሳብ የማትወጡ፣ ዛሬም ዝሙተኛ፣ ነገም እርክሰት፣ ነገም መጠጥ ወይ ደግሞ ክፉ ሐሳብ ወይ no, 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 no። ነገ ያማረ ቀን ነው።
አልገባህም፣ አልገባህም፣ አልገባህም። አሁን መንገድ ትቀይሪያለሽ። አሁን ባህሪ ትቀይሪያለሽ። አሁን አስተሳሰብ ትቀይራለህ። የትናንትናን እየረሳ ወደፊት ትዘረጋለህ። የትናንትናን እየተውክ ወደፊት ትወጣለህ። እግዚአብሔር እንደዚህ ያደርጋል። ከጨለማው እጅ ያስመልጣችኋል።
ሮሜ ምዕራፍ 6፣ ሮሜ ምዕራፍ 6፣ ሮሜ ምዕራፍ 6። ዛሬ ለማን ነው የምናገረው? እንደ ትናንትናው ሊያቀልሽ ለመጣው ኮስተር ብለሽ የምትመልሺው ማነሽ ዛሬ አንቺ?
አሜን አትይም ወይ? ስሜ ተቀይሯል የሚል ማን ነው? ታሪኬ ተቀይሯል የሚል ማን ነው?
So ዛሬ የሚወርድባችሁ ኃይል ውሳኔ እንድታስተላልፉ ያደርጋችኋል። ምን አይነት ውሳኔ? እንደ ትናንትናው የማትመላለሱበትን። አልገባችሁማ? አልገባችሁማ? ማለት ከፍተኛ ሚና ያለው ጨለማ ኃጢአትን እንዳታቆሙ ያደርጋል። አሎ፣ ከፍተኛ ሚና ያለው በሽታው እንዳይቋረጥ ያደርጋል። ከፍተኛ ሚና ያለው የልብ ስብራችሁ እንዳይቋረጥ ያደርጋል። So ጨለማ black story ነው የሚይዘው። Nature ኡ እሱ ነው። ይኸውላችሁ ለምሳሌ ይኸውላችሁ፣ አሁን የኔ አባት፣ ወላጅ አባቴ፣ አያቴን ባረግ ይሻለኛል። እሺ፣ አያቴ ከጎንደር ነው የመጣችው። እኔ ነኝ ያመጣኋት። እንግዲህ almost ረጅም ዓመት ምን አንልም፣ አንተዋወቅም። ከተዋወቅን ጥቂት ጊዜ ነው። እና ስልክ አላት ወደ ጌታ ከመሄዷ በፊት። ካመጣኋት በኋላ አምሮባት ምን ብላ ቤት ቁጭ ትላለች። ስልኳን ወጣ ታደርጋለች። ጠቅ ጠቅ ጠቅ፣ እስቲ ደውይልኝ ትላለች። ከዛ ሃሎ ስል አትገባም። ስንት ዓመት ሙሉ ራሴን ችዬ ስገባ ስወጣ የነበርኩ ነገር እፈልጋለሁ እኔ። ሁልጊዜ ይኸውላችሁ ርቀት፣ እድሜ፣ ብዙ gap እንኳን ኖሮን ብንገናኝም still በእሷ ፊት ምንድን ነኝ? ይኸውላችሁ ብዙ ሰው ከቤተሰቡ ጋር የማይግባባበት ዋና መንገድ እዚህ ጋር ነው። ቤተሰብ እድገታችሁን accept ማድረግ አይችልም። ሽበት ኖሯችሁ እንኳን ከባድ ነው። እናት አባት ካላችሁ ለምንድን ነው ስልክ ማታነሳው ይላሉ። አይደለም? ምንም ነገር ሰርታችሁ ቤተሰባችሁ ፊት አስተያየት ይሰጣችኋል። እችን ነገር ብትተያት ጥሩ ነው፣ እችን ነገር ብትተያት comment ይሰጣሉ። ለምን ሲባል ሁልጊዜ እናንተን የሚያውቋችሁ በምንድን ነው? በሉት እስቲ። አይሰማኝም። ጌታ ኢየሱስ ክርስቶስ አፌን በምሳሌ ከፍታለሁ ስላለ ለምሳሌ ነው የማነሳው። አሁን ቀየር እናርገው። ሁልጊዜ black list ኣችሁ ያለው ጠላት ስለ እናንተ የሚያውቀው መጉደላችሁን ብቻ ነው። አይ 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 አይ። ሁልጊዜ እናንተን discourage ማድረግ ብቻ ነው። ሁልጊዜ እናንተን ማዋረድ ብቻ ነው። ሁልጊዜ። That's why ጌታ ኢየሱስ ክርስቶስ ስለ እናንተ የኋላ ታሪክ ሳይሆን ስለ ነገ ኃላፊነታችሁ የሚናገረው። ለምን ሲባል በእናንተ ህይወት ላይ የሚያስበው ዓላማ መከናወን የሚችለው ኃላፊነት ሲሰጣችሁ ነው። እድገት ያለው ትምህርት። Look፣ እግዚአብሔር በህይወት ፕላን አለው። አንተ እንደ use and throw አይደለህም። እንደ ቻይና ዕቃ የሆነ ነገር ተጠቅመው የምትወረወር አይደለህም። የእጁ ስራ ነህ፣ ግሩምና ድንቅ ተደርገህ የተቀመጥክ። በህይወት ዘመንህ ሁሉ እግዚአብሔር ያየልህ የእሱን መልካም ስራ እንድትሰራ ነው። አልገባህም ወይ የምለው? So ከ software ውጭ አይደለም ያለኸው፣ በውስጥህ እግዚአብሔር በዘመናት ሊሰራ የፈለገውን አስቀምጦብሃል። ያንን ነገር መፈጸም የምትችለው ሕፃን ስትሆን ሳይሆን responsibility፣ ኃላፊነት የሚቀበል ልጅ ያደገ ልጅ ነው። ዜና አለኝ ዛሬ። የትናንት ታሪኩን እየነገረ፣ የትናንት ውድቀቱን እየነገረ የሚይዘው ጠላት ነው። እግዚአብሔር ግን የትናንት ነገርሽን ሽሮ፣ የትናንት ታሪክን ሽሮ ነገ ላይ እንድትበቀል፣ ነገ ላይ እንድትገለጥ፣ ነገ ላይ እንድትወጣ ያደርግሃል። ዜና አለኝ ዛሬ። ዜና አለኝ ዛሬ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ። ብዙ ነገር የተበላሸባችሁ ሰዎች፣ ብዙ ነገር የተበላሸባችሁ፣ ብዙ ነገር የተሰባበረባችሁ ሰዎች፣ ለምን የተሰባበረው ነገር መለወጥና መቀየር እንደሚችል እንደማታምኑ ታውቃላችሁ? Still በእስር ቤት ውስጥ ስላላችሁ። አያያያ ከእውቀቱ መቀበል አትችሉም። ከጉልበቱ መቀበል አትችሉም። ለምን አትችሉም? በተስፋ መቁረጥ ውስጥ ስለሆነ ያላችሁት ተስፋን መቀበል አትችሉም። የተስፋ መቁረጥ አባት ይሄ ነው። አሎ discourage የሚያደርግ እሱ ነው። እንደማትችል፣ እንደማትበቃ፣ እንደማትለወጥ፣ እንደማትፈወስ፣ አዲስ ሰው እንደማትሆን፣ እንደማትቀየር፣ በትናንትናው ኃጢአት እንደምትመላለስ አጥብቆ የሚነግርህ እሱ ነው። ጌታህ ግን የሚነግርህ ይሄ ነው። ነገን በኃላፊነት ይሰጥሃል። ለማን ነው የምናገረው? ለማን ነው የምናገረው? ጡጦ መጣል አለብኝ ለሚል ሰው እናገራለሁ። ወተት መጣል አለብኝ ለሚል ሰው እናገራለሁ። ነገ እንደዚህ ይሆናል። ነገ በጌታ በኢየሱስ ስም መልካም ይሆንልሃል። እባክህ ጩኽና አሜን በለኝ። ነገ መልካም ይሆንልሻል። የተበላሸው ነገር ይስተካከላል። የተበላሸው ቢዝነስ ይከናወናል። አትወልጅም የተባልሽው ትወልጃለሽ። አበቃል የተባልከው እንደ አዲስ ትሆናለህ። በቃኝ ባልከው ነገር ላይ ትጀምራለህ። ነገ መልካም ይሆናል።
ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኢየሱስ ጌታ ነው። ነገ መልካም ይሆናል። ከዛሬ ይልቅ ነገ መልካም ይሆናል። ነገ ጠዋት ሲነጋ ሲነጋ እንደፈለገ አይነጋም። አቅጄለት ይነጋል። ማን ነው ጮ ኤይ የሚጮው ሰው የለም ወይ?
አዘጋጅቼለት፣ አዘጋጅቼ አቀባብዬለት ይነጋል።
አንገትሽን ደፍተሽ እንዳነጋሽው ነገ አይነጋም። ወይኔ ተዋረድኩ እንዳልክ በውርደት አይነጋም።
በነገ ዕለት በክፋቱ ላይ፣ በነገ ዕለት በቀኑ ላይ ያለው ላይ፣ በነገ ዕለት ኃያል ነኝ ብሎ ያለው ላይ፣ የጨለማ አለቃ ላይ፣ መልሶ ለማሰር የሚታገል፣ መልሶ ለማስጨነቅ የሚታገል እሱ ላይ ዶልተንበት እናድራለን።
ዜና አለኝ፣ ዜና አለኝ፣ ዜና አለኝ። ነገን አጸዳድተን እንጠብቀዋለን። ኒማማቶቮቮሴ ግን የገባው ሰው አለ አለ። ነገ ኃላፊነት ተሰጥቶኛል። ምን ማለት እንደሆነ ላስረዳ። ሲጠጣ ሲያጨስ እንደ ልቡ ሲሆን የሚያድር ሰው በነገው ዕለት ጠራርጎ አጸዳርቶ ነገ ሲጀምር በኃላፊነት። ዜና አለኝ ዛሬ። አረ ዜና አለኝ ዛሬ። ነገ ውድቀት አይሆንም። ነገ እንደ ትናንት አይሆንም። ነገ የተለየ ቀን ነው።
ይኸውላችሁ አልጠራትም ግን ልናገር፣ አልጠራትም ግን ልናገር። በቃ ለእሷ እንዲሆን ነው። ግን ሁላችሁም ለእሷ ስትሉ አሜን ትሉላታላችሁ። እዚህ ጉባኤ ውስጥ የቡና ቤት ስራ የምትሰራ ሴት አለች። የቡና ቤት night club ኡ ላይ ሳይሆን ቆማ ከወንድ ጋር የምታድር። አሁን እንደዚህ አለች። አሁን በዚህ ሰዓት አሃ ነገ ላይ አለች ማቶቫ ካሳ ሜላቶቮኮስ ነገ ላይ ቆሜ ሳይሆን የምጠብቀው አቁሜ ነው የምጠብቀው። አልገባህማ፣ አልገባህም፣ አልገባህም እያለች ያለችው ይኸው በደንብ ስማኝ። ነገ እንደ ዛሬው ተንደፋድፋ አታድርበትም። ለምንድን ነው ጌታ አንቺ ሴት እንኳን ደስ አለሽ፣ እንኳን ደስ አለሽ በሏት፣ በሏት እስቲ። አይሰማም። አሁን ዛሬ ዘፈን የሚሰሙ ሰዎች በጠቅላላ ዶልተውለት ያድራሉ፣ ተዘጋጅተውለት ያድራሉ። አለቃችሁም ላለው በደንብ ዘንጠው ይጠብቁታል። በሙሉ ኃይል ታጥቀው ይጠብቁታል። በአዲስ ጉልበት ተቀብለው ይጠብቁታል። ተቀጣጥለው ይጠብቁታል። ተቀድሰው ይጠብቁታል። ተለይተው ይጠብቁታል። አረ ጉልበት ተቀብለው ይጠብቁታል። ከኔ ጋር አንድ ሰው እንደዚህ በል፣ ዛሬ ያዋረደኝ በሉ እስቲ፣ ነገ አያዋርደኝም። በእርግጠኝነት በሉት፣ ሰይጣን እነግርሃለሁ፣ ዳግም አታገኘኝም፣ ዳግም አታገኘኝም። ከወቀሳ እስር ቤት ወጥቻለሁ። ዜና አለኝ ዛሬ፣ ዜና አለኝ ዛሬ፣ ዜና አለኝ ዛሬ፣ ዜና አለኝ ዛሬ። በአዲስ ሕይወት እንድትኖሩ ዜና አለኝ። ኒማማ ቶቮቮ ሴኬላ ባባሳ ከፍ ባለ ሕይወት ልትኖሩ ዜና አለኝ። በረር ባለ ሕይወት ልትኖሩ ዜና አለኝ። ማራገፍ ልትጀምሩ ዜና አለኝ። ከለቅሶ ወጥታችሁ፣ ከሕፃንነት ወጥታችሁ ነገን እንዳመጣጡ አስተዳድሩት ዜና አለኝ። ኧረ አሜን በለኝ ባክህ፣ አሜን።
Wow! ጠላት ደግሶብኝ ሳለቅስ አልውልም። በይ በይ፣ ስበሳጭ አልውልም። ሳበሳጨው እውላለሁ።
ኧረ አሜን።
በጣም የሚገርም ነው። ምን እንደማይ ታውቃላችሁ? በጣም በብዙ ቆሻሻ የተበላሸ garden የሚመስል ነገር አለ። ይሄ ሁሉ ሰራዊት ገብቶ ያን የተበላሸ ጽድት ድት፣ መቆዘም አበቃ፣ ማላከክ አበቃ። ይኸው በዛና በዚህ ማለት አበቃ። አቅቶኝ ነው ከብዶኝ ነው አበቃ። ነገ ላይ የሚመጣውን ክፋት እንዳመጣጡ እንመልሰዋለን። በኢየሱስ ስም አንተ ላይ አይሆንብህም፣ አይሆንብሽም። አዎ እሺ፣ ሮሜ 6፣ ሮሜ 6። አቤት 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 አቤት! ከህሊናችሁ ውስጥ አሁን እንድትረሱት ጸለይኩ። የፊታችሁን ለመያዝ እንድትዘረጉ ጸለይኩ። የኋላችሁን አስረሳኋችሁ። ይሄ እንክትክት ያላችሁበትን በሱ ቁልፍ ውስጥ ያለውን አስረሳኋችሁ በኢየሱስ። ገመዱን በጠስኩት በኢየሱስ። ፓፓሳካ አይምሯችሁ ውስጥ አውጣዋለሁ ይለኛል መንፈስ ቅዱስ። እና ማማማ ያ ማማ freedom, spiritual freedom ሌማካቶቮስ በደምብ ስሙኝ። መንፈሳዊ freedom, it's your authority።
በደንብ ስማኝ። ይሄ ያንተ ስልጣን ነው። የፈለግከውን ነገር ሊሆን፣ ይነቀል ያልከው ሊነቀል፣ ይተከል ያልከው ሊተከል። Look, demon በዋናነት የሚሰራው spiritual freedom ህን ለመያዝ ነው። በምን? ሌላ ምንም መሳሪያ የለውም። የትናንት ፋይልሽን እያወጣ፣ የወደቅሽበትን እያወጣ ዛሬ በጠስኩት። ወይኔ ዛሬ ለማን ነው የምናገረው? ዛሬ እኮ ቢገባችሁ ኤፍታህ እየተባላችሁ ነው። ኤፍታህ in the mighty name of Jesus። የኋላችሁን አስረሳኋችሁ። የተሰበራችሁበትን አስረሳኋችሁ። ባባያ ባባያ ባያ ባያ ላባባባባያ ባባባያ ኬላባባባያ ሶቶቶቶቶኮስ። ነፃነት፣ ነፃነት፣ ነፃነት በኢየሱስ ስም፣ spiritual freedom በኢየሱስ ስም፣ በኢየሱስ ስም። ከመከሰስ፣ ከመጠውለግ፣ ከመጨነቅ፣ ከ depression በኢየሱስ ስም ነፃ አውጡ።
ማራቶስ ይገርመኛል። ሮሜ 6 አይገባም ይላል። አይገባም፣ ምን አይገባም? ሮሜ 6 ከቁጥር 12 ጀምሮ፣ ከቁጥር 15 ጀምሮ እናንብበው። እንግዲህ ምን እንሁን ይላል። እንግዲህ ምን እንሁን? እንግዲህ ምን እንሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እየሰራን ኃጢአትን እንስራን? በጭራሽ አይገባም። ኃጢአትን እንስራን? Remember, past አይደለም የሚያወራው። ከሕግ በታች ሳትሆኑ ከጸጋ በታች ሆናችሁ ድጋሚ ኃጢአትን ምን እንበል እንስራን? ምን አንል? አይገባም፣ አይገባም። በሉት እስቲ ከኔ ጋር፣ አይሰማኝ። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ፣ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቅምን? ነገር ግን ይላል፣ የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት ሙሉ በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን። ከኃጢአት ነፃ ወጥታችኋል፣ የጽድቅ ባሪያዎች ሆናችሁ። የመጀመሪያው እወቁት አለ። ከሕግ በታች አይደላችሁ፣ ከጸጋ በታች ናችሁ። በጸጋው ውስጥ ደግሞ የተሳሳተ አመለካከት እንዳይኖራችሁ፣ ሁሉ ይቻላል ወደሚል አስተሳሰብ ውስጥ እንዳትገቡ፣ ወይኗንም መጠጧንም ዝሙቷንም እንዳትሞክሯት። ብትሞክሯት ግን፣ ቢሆንባችሁ ግን ከአብ ዘንድ ጠበቃ አላችሁ ማለት እድል ይሰጣችኋል። አዲስ ሰው ያረጋችኋል። ኃጢአትን አይወድም፣ አይወድም። ኃጢአተኛውን ግን ይወዳል። ኢየሱስ ጌታ ነው። የኃጢአተኞች ወዳጅ ነው። So ሕፃኑን ከእጣቢው ጋር ምን አለ ማለት አለመድፋት። ያ ነው የኢየሱስ ትምህርት። ልጅ የወለዳችሁ ታውቃላችሁ። ልጃችሁ ካካ ሲል ስታጥቡት ከነካካው ልጃችሁን ምን አትሉትም እ አይሰማኝም። ይኸውላችሁ ጌታ ኢየሱስ አመንዝራይቷን ሴት ከነ አመንዝራነቷ አልወረወራትም። አመንዝራ ማንነቷን ካስቆመ በኋላ ነገን በኃላፊነት ሰጣት። Trust ያደርገኛል፣ ያምንሻል፣
ብርጭቆ ለመያዝ ሰው ባያምንሽ፣ እሱ ግን ስለ ሕይወት ያምንሻል። ባክሽ ጩሂና አሜን በይ። ሰው ተስፋ ሲያጣ በማን መኖሪያ ቤት ውስጥ እየኖረ ነው? ኃጢአት ከኃጢአትነቱ ባሻገር ሌላውን ውጤት ልንገራችሁ። ከሞት ባሻገር የኃጢአት ደሞዝ ምንድን ነው በሉት። ግን እኮ ኃጢአት ከተሰራ በኋላ ንስሐ ገብተው የተመለሱ ብዙ ሰዎች አሉ። ለምንድን ነው ኃጢአቱን በመደጋገም ሰዎች እንዲቀጥሉ የሚያደርጋቸው? ምክንያቱስ ከሳሽ ስለሆነ። አንድን ነገር በዚህ መንገድ ካልሆነ ልታገኙት እንደማትችሉት ስለሚነግራችሁ፣ በተገቢው መንገድ ከመጠበቅ ይልቅ፣ በእግዚአብሔር ቃል ከመጠበቅ ይልቅ በተሳሳተ መንገድ እንድታገኙ ስለሚያደርጋችሁ፣ ያን የተሳሳተ መንገድ ከያዛችሁ በኋላ ደግሞ ስለሚወቅሳችሁ፣ ስለሚቀጣችሁ፣ ስለሚገርፋችሁ፣ ጌታ ጋር ስትመጡ ጌታ የሚሰጠውን እድል ካልገባችሁ በሕይወታችሁ ከፍተኛ ስቃይ ውስጥ ትገባላችሁ። ወገኖች፣ አንድ ነገር መናገር እፈልጋለሁ። ዛሬ እግዚአብሔር እየተናገራችሁ ያለው ነገር ነገ መልካም የሚሆንበትን ዋና ሚስጥር እነግራችኋለሁ። ነገ መልካም የሚሆንበት ዋና ሚስጥር ዛሬ ላይ የምታረጉትን ነገ ስለማታረጉት፣ ዛሬ ላይ የምታረጊው የነበረውን፣ ዛሬ ላይ ስትሰሪው የነበረውን ማን እንደሆነ ካወቅሽ በኋላ የነገው ዕለት ማለዳው ላይ የትናንትና ዘይቤሽን አትከተይም። መከራው ቢሆን አይቀጥልም። ውርደቱ ቢሆን አይቀጥልም። በሽታው ቢሆን አይቀጥልም። ለቅሶ ማታ ነው፣ ጠዋት ግን ምን ይሆናል? ለምንድን ነው ነገን ጌታ አሳልፎ የሰጠን? ገላትያ ምዕራፍ 5 ቁጥር 1 ምን ይላል? በነፃነት ልንኖር ክርስቶስ ምን አለን? So ነገ በ responsibility፣ በኃላፊነት ደረጃ የሚሰጥሽ በነፃነት እንድትኖሪ ነው። ሰይጣን ሊሰጥህ የማይችለው ነገር ነፃነት ነው። ሰይጣን ነፃነት አይሰጥህም። ካቲካላ ቤት አምሽተህ ነፃነት አይሰጥህም። ጠጥተው ጨርሰው እንኳን አይሰጣቸው። በማግስቱም አይሰጣቸው። ቀጥሎም አይሰጣቸው። በኃጢአት ተመላልሰው አይሰጣቸው። ይኸውላችሁ ሰይጣን በደንብ እች እንድትሰሙኝ እፈልጋለሁ። ስልጣናችሁን ነው የሚቆጣጠረው። በኃጢአት ሲመጣ መብታችሁን ነው የሚቆጣጠረው። በኃጢአት ሲመጣ ጤናችሁን ነው የሚቆጣጠረው። በረከታችሁን ነው የሚቆጣጠረው። ኃጢአት ብቻ አይደለም፣ ስታረጉት የነበረውን ድካም በማሳሰብ ልታርፉ በማትችሉበት ወቀሳ ይወቅሳችኋል። Watch out፣ በጣም ጥንቃቄ አድርጉ። ሰይጣን ከሳሽ ስለሆነ የሚከሰስ ሰው በሰው ፊት የመቆም አቅም የለው። የሚከሰስ ሰው በችግሮች ፊት አይቆምም። የሚከሰስ ሰው አምላኩ ጣልቃ ካልገባለት በፍጹም ሰላም አይኖረውም። ለዚህ ነው ኢያሱን ይከሰው ነበረ ሰይጣን፣ እስራኤልን ይከስ ነበረ። እድፈታምነቱን፣ የተሳሳተ የሆነ አምልኮውን ይከሰው ነበር። በጣም የሚገርመው ነገር ግን ይሄ ነው። እግዚአብሔር ሰይጣንን ከወዴት መጣ ሲለው ስለ ኢያሱ ክስ ይናገር ነበር። ስለ ኢያሱ ደግሞ ሲናገር እግዚአብሔር ከእሳት የተነጠቀ ትንታግ። ሰይጣን ሲከስ እድፋምነት፣ የቆሸሸ ልብስ። Look፣ በፍጹም በፍጹም ልትደራደሩ የማይገባችሁ ነገር፣ ሰይጣን encourage አያረጋችሁም። ሰይጣን discourage ነው የሚያረጋችሁ። ሰይጣን የምትሰሩትን ስራ በፍጹም አያልፍም። የሚጠቀምበት ግብአት እናንተን ለማድከም ነው። ሰይጣን ሰዎችን አያልፍም። ዛሬ ዜና አለኝ፣ ዜና አለኝ፣ ዜና አለኝ።
የእግዚአብሔር መሻት፣ የክርስቶስ መሻት ነፃነት ነው። በኃጢአት ያልተጠመደ ነፃነት፣ በእረፍት የተከበበ ነፃነት፣ በሰላም የተከበበ ነፃነት። ይሄ ነፃነት አንደኛው በክርስቶስ በማመን የሚመጣ ነው። ሁለተኛው ነገ ላይ በምትጠቀሙት አጠቃቀም፣ ማለት ሰይጣን ያዘጋጃችሁ ወይም ሰይጣን ያዘጋጀላችሁ ስፍራ ላይ ባለመግባት። መንፈሳዊ ነፃነት ትፈልጋለህ? እረፍት ትፈልጋለህ? ነገን እግዚአብሔር አሳልፎ ሰጥቶሃል። ነገን እግዚአብሔር አሳልፎ ሲሰጥህ ለአንድ ዓላማ ነው። በነፃነት ልትኖር ክርስቶስ ምን ስላለ? ነፃ ስላወጣ። የእግዚአብሔር ሐሳብ ምንድን ነው? ለምንድን ነው በመከራችሁ የማትቀጥሉት? ለምንድን ነው በወቀሳ የማትቀጥሉት? ለምንድን ነው በስብራችሁ በምታለቅሱበት የማትቀጥሉት? ጌታ ጣልቃ ስለሚገባላችሁ። ሁለት ነገር ልናገር። ሁለት ነገር። ኢዮብ ምዕራፍ 2 ላይ እነዛ ወጣቶች በመደዳ በመደዳ እየመጡ ልጆችህ አለቁ፣ ቤተሰብህ አለቀ፣ ሞተ፣ በቃ መዓት መዓት ይነግሩታል። እዛ ልብሱን ቀደደ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። በደንብ እዩት። ምዕራፍ 2 ምዕራፍ 3 ተመልከቱት። በኋላ ላይ ግን በሰውነቱ ላይ ምን መጣ? ምን መጣ? ቁስል መጣ። በጣም የሚገርመው ነገር ይሄ ነው። ሶስቱም ወዳጆቹ እንደነ ኤልፋዝ አይነቶች፣ ክፍሉን በደንብ አነብላችኋለሁ። ከሩቅ አዩትና አላወቁትም ይላል። በምን አላወቁትም? በታሪኩ አላወቁትም። በስብራቱ አላወቁትም። በመከራው አላወቁትም። ነገ መልካም ይሆናል ስል ምን ማለት እንደሆነ ላስረዳችሁ። ኢዮብ ምዕራፍ 42 ላይ ብትሄዱ ደግሞ እነዛውን ሰዎች ጌታ ሰብስቦ ያላወቁትን፣ እጃቸውን ጭንቅላታቸው ላይ የጫኑትን ሰብስቦ መስዋዕት አውጡ ይላቸዋል። ለምን ሲባል ኢዮብን ስለበደላችሁት፣ ክፉ ቃል ስለተናገራችሁ። እሱ አይደለም የሚገርመኝ፣ በመደዳ እየመጡ የነገሩት ጠፋ የተባለው ነገር ኢዮብ ምዕራፍ 42 ላይ በመደዳ በእጥፍ እጥፍ ደግሞ ሲሰጠው እናያለን። ነገ መልካም ይሆናል። አልገባችሁማ? እጆቻችሁን አንሱ። ያጣሁት ነገር በሉ ነገ መልካም ይሆንልኛል። ያለቀስኩበት ነገር ለነገ መልካም ይሆንልኛል። የተዋረድኩበት ነገር ለነገ መልካም ይሆንልኛል። ሰይጣን ያስቀመጠብኝ ነገር እግዚአብሔር እንድበቀለው እጄን ድገሙት በነገው ቀን ላይ ስላበረታው ነገ መልካም ይሆንልኛል። ነገ በለቅሶ አልጠብቅም። ነገ በእንባ አልጠብቅም። ያጣኋቸውን ነገሮች በእጥፍ በእጥፍ አገኛለሁ። ያጣኋቸውን ነገሮች በእጥፍ በእጥፍ እቀበላለሁ። ስማ ሰይጣን፣ ከክልልህ ወጥቻለሁ፣ ከወቀሳህ ወጥቻለሁ።
በይ ጩኺና ወጥቻለሁ በዩ። አይሰማኝም፣ አይሰማኝም፣ አይሰማኝም።
ለአንዳንዶቻችሁ ዛሬ እንደዚህ ይሆናል። ለእናንተ የሚያስባትን የሚያውቅ እግዚአብሔር በእሾህ ፈንታ ማሎቮሴ ኬሌባስ። ማን ነው ጮሆ አሜን የሚለኝ? ማን ነው ጮሆ አሜን የሚለኝ? በእሾህ ፈንታ ጥድ፣ በኩርንችት ፈንታ ባርሰት
በሕይወታችሁ ላይ ይሆናል። በሌላ ቋንቋ ምን ማለት መሰላችሁ? በለቅሷችሁ ፈንታ ሳቅ ይሆናል። በእንባችሁ ፈንታ እልልታ ይሆናል። በውድቀታችሁ ፈንታ መነሳት ይሆናል። በእንባችሁ ፈንታ ሳቅ ይሆናል።
እንደ ኢዮብ ያጣችሁትን ነገር ታገኛላችሁ። ግድ የላችሁም፣ እስኪነጋ ጠብቁ፣ ታገኛላችሁ። ነገ መልካም ይሆናል። ነገ እልልታ ይሆናል። ነገ ደስታ ይሆናል። ከእጁ አምልጠሻል። አሜን።
ለእኛ የሚያስባትን ሐሳብ ማን ያውቃል? በሉት እስቲ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁ አለ። ፍጻሜው ምን ያለ ነው? በሉት እስቲ። ምን ማለት እንደሆነ ታውቃላችሁ? ያማረ አንቺ በሱ ቁጥጥር ውስጥ ሆነሽ ወየው መሞት ይሻለኛል ስትይ ብዙ በአንቺ ግን የሚሰራ ቁጭ ብሎ እየጠበቀሽ ነው። አልገባሽም። አንተን ጭንቅላትን ይዞ እየወቀሰ ማብቂያህ ነው ሲልህ እግዚአብሔር ደግሞ በሌላ መንገድ ምን ይልሃል? ምን ይልሃል? ገና በአንተ የጀመርኩት። ማን ነው ጮኸ አሜን የሚለኝ? ማን ነው ጮኸ አሜን የሚለኝ? I'm sorry, I'm not ready for discouraging. Ready አይደለሁም በሉ እስቲ ከኔ ጋር ተናገሩ።
ዝግጁ አይደለሁም ለመዋረድ፣ ዝግጁ አይደለሁም፣ ዝግጁ አይደለሁም፣ አይደለሁም ለመታሰር ዝግጁ አይደለሁም፣ ለመያዝ ዝግጁ አይደለሁም። ነገን አሳልፎ ሰጥቶኛል። ነገ የኔ ነው። ዝግጁ አይደለሁም ለማልቀስ፣ ዝግጁ አይደለም።
አያችሁ፣ ለእኔ የሚያስባትን ሐሳብ ስላወቅኩኝ ለአንቺ የሚያስባትን ሐሳብ ከገባሽ ነገ ላይ እንደ ልብሽ አትሆኝም። ነገ ባደራ ተሰጥቶሻል። ነገ መልካም ይሆናል። እንደ ትናንትና አቅልሎ ሊያነሳህ ላለው አውሬ መልስ አለን ዛሬ። ሊያዋርድሽ ለተዘጋጀው አውሬ በድጋሚ መጥቼ በድጋሚ እንዲያረጋለሁ ለማለት ለተዘጋጀው መልስ አለኝ፣ መልስ አለኝ። ነገ መልካም ይሆናል። ነገ ትጥቃቸውን እናስፈታቸዋለን። ነገ ያሰቡት ነገር አይደገምም። ነገ ያቀዱት ነገር አይሆንላቸውም። አረ ነገ ኃጢአቱ አይሆንም። ነገ ውርደቱ አይሆንም። ነገ እምባው አይሆንም። ነገ ሐዘን አይሆንም።
መልእክት አለኝ፣ መልእክት አለኝ። ሁለተኛ ጴጥሮስ እንድትረሱልኝ የማልፈልገው መልእክት ነገ responsibility ያለበት ቀን ነው። እንዲህ አይነት ማስታወቂያ ሰምታችኋል። ነገ ያው ነገ ተብሎ ከተነገሩን ያለፉ ቀናቶች ችግኝ ተከላ አለ ሲባል መቼም ሽቶ ተነስንሳ አትመጣም። በእርግጠኝነት ነገ ሲባል፣ ነገ ችግኝ ተከላ አለ ሲባል በጣም የሚያምር ሱፍ አድርጋ አትመጣም። ልታዘን ነው ማለት ነው። እንደዛ ከሆነ ማለት ነገ የሚደረገው ነገርን ስላወቅ ለነገ የሚገባ ልብስ ለብሰህ ነው የምትመጣው። I'm ready to fight. Fight ለማድረግ ዝግጁ ነኝ የሚል፣ ዘሬን ያዋረደ፣ ትውልዴን ያዋረደ፣ ቤቴን ያዋረደ የሚል፣ መንገዴን ያዋረደ የሚል፣ ትዳርሽን ያዋረደ የሚል፣ ለማዋረድ ዝግጁ የሆነ፣ ከእጁ ለመናጠቅ ዝግጁ የሆነ፣ ቤል የዋጠውን ለማስተፋት ዝግጁ የሆነ፣ ኧረ አሜን በይ። የዘንዶውን ራስ ለመቀጥቀጥ ዝግጁ የሆነ።
ሁለተኛ ጴጥሮስ፣ ሁለተኛ ጴጥሮስ። ዛሬ በጣም ደስ የሚል ቀን ነው። ደስ የሚል ቀን ነው። My goodness! ታውቃላችሁ፣ ደግመው የሚንደፋደፉ ሰዎች ቆሙ። Wow, wow, wow! የምለው ገብቷችኋል? እስቲ አልስትም በሉ። ድገሙ። አይሰማም፣ አይሰማም፣ አይሰማም። ድገሙ።
እሺ፣ ቁጥር 20፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20፣ ቁጥር 20 ምን ይላል? ጌታችንንና አዳኛችንን ኢየሱስን ክርስቶስ በማወቅ ከዓለም ርኩሰት ካመለጡ በኋላ ይላል። ምን ካሉ በኋላ በሉት፣ አይሰማኝም። ካመለጡ በሉት እስቲ፣ አይሰማኝም፣ አይሰማኝም። እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛው ሁኔታ የከፋ ይሆንባቸዋል። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደ ኋላ ከሚመለሱ ቀድሞውኑ የጽድቅን መንገድ ባላወቋት ይሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እንዲሁ አሳማ ቢታጠብ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል። ምን ማለት ነው? You think ነገ ላይ ተመልሰሽ አሳማ ተመልሶ ጭቃ ላይ እንደሚንከባለል የምትንከባለል ይመስልሃል? You think እንደዛ ነው የምታስበው? ውሻ ወደ ትፋቱ እንደሚመለስ ትመለሻለሽ? ነገ ዶልተንለት እንጠብቀዋለን። ነገ መልካም ይሆናል። አልገባሽም? አሁንም አልገባሽም? እውነትን ካወቁ በኋላ፣ ከተረዱ በኋላ ቢመለሱ፣ በክፉ ቢመለሱ፣ ቢታለሉ ቢመለሱ ቀድሞውኑ ባያውቁት ይሻላቸዋል። ለምን? ከዛ የከፋ ስለሚሆንባቸው። ቆይ፣ ከዛ የከፋ ሚናው የማን ነው የሚሆነው? የመጀመሪያውን ድርጊት ሰው አድርጎ በእግዚአብሔር ምሕረት ከተመለሰ በኋላ ድጋሚ ለመነካካት ሲታገልና ሲነካካ ምን ክለብ ነው የሚገባው? የእነሱ ክለብ ነው የሚገባው። ጩሂ ጩሂ ብረሪ ብረሪ ይለኛል የምትለዋን ዘፋኝ ብታመጧት ጥሩ ነው። አልገባችሁ? አሁን እየገባችሁ ነው? አንዳንድ ሰው ቁጭ ብሎ ያለቅሳል። አንዳንድ ሰው ቁጭ ብሎ ይበሳጫል። አንዳንድ ሰው ቁጭ ብሎ ይናደዳል። አንዳንድ ሰው ብዙ ነገር ማድረግ ይፈልጋል በህይወቱ። Why? ለምን? ጌታ ኢየሱስ trust ካረገሽ ለምን ከሱ እቅድ አትወጭም? Why? ሊወግሯት ሲመጡ፣ ሊያስወግራት ጠላት ሲመጣ፣ ከእናንተ መካከል ከእርሷ ጋር ኃጢአትን ያልሰራ የመጀመሪያውን ድንጋይ ጠቅ ጠቅ ሲያረጋቸው ብቻዋን ቀረች። ብቻዋን ቀርታ በይ ወደ ፈለግሽው ሂድ ቢላት ኖሮ ትምህርቱ ዜሮ ይገባ ነበር። ማቶቫሲካዲያስ፣ ልጄ ሆይ አልፈርድብሽም። ፈራጆችሽ የታሉ? የሉም። አልፈርድብሽም። አልፈርድብሽም ማለት ጌታ ኢየሱስ ያውቃል በምን መንገድ ያቺ ሴት፣ በምን መንገድ ያ ሰው ያንን እንዳደረገ። ዜና አለኝ ዛሬ። እግዚአብሔር ካለሽበት ቦታ አንቺን ለማውጣት ምቹ ጠረጋ ሲያደርግ አንቺ ኮብልስቶንን አትመኝ። አሎ፣ ምን አልኩኝ? አንዳንድ ሰው እግዚአብሔር የመጠጥ ቤቱን በር ሲዘጋለት፣ መንገዱን ሁሉ ሲያጠፋለት ጸበደላላ ይሆናል። ጸበደላላ። እስቲ ጌታ ሆይ ጠብቀኝ፣ እንደው በዛ ሳልፍ በሩን እንዳይከፍቱት፣ እንዳይጠሩኝ፣ ዛሬ ቢራ አትወስድም ወይ እንዳይሉኝ። ሕፃን የሕፃናት ስራ ነው። ጌታ ግን ያላት ይሄ ነው። አንቺ አመንዝራ አላላትም። አንቺ 10 ወንድ አላላትም። Trust አረጋት። ልጄ ሆይ እኔም አልፈርድብሽም፣ ዳግም ግን ኃጢአትን ካልሰራሽ ከማን ጋር ነው የምትኖረው? ዛሬ እነግርሻለሁ፣ ለአንቺ መልእክት ላንተ እነግርሃለሁ። ካላችሁበት ስለታም ከሆነ እጅ ታመልጣላችሁ። ይኸውላችሁ የጻድቅ መኝታ ትተኛላችሁ። ባላላላ በሴ ላባባ ካያሱ ማለት ሰይጣናዊ warfare አለ። ሰይጣናዊ warfare ግን ሚስት ሲያስቀምጥልህ አያድርም። ተቃቅፈህ ከሴት ጋር በህልም የምታድር ከሆነ እንትንህን check አድርግ። እያልኩ ያለሁት ገብቷችኋል? ገብቷችኋል? አሁን አንዳንዶቻችሁ ልትመለሱ የማትችሉበት ክብር ላይ ያወጣችኋል። የኔ ነው የሚል ሰው ብቻ ጮሆ አሜን ይበለኝ። ይሄ የቤቴ ታሪክ ነው አሜን የሚለኝ ሰው በቃ ወደ ኋላ ብትመለሽ ራሱ እነሱ ሊያወሩ ቢፈልጉ እነሱ ኦ ኢየሱስ እያለፈ ነው። እነሱ ሊያወሩ ቢፈልጉ ትናንትናሽ ነው። እነሱ ሊያወሩ ቢፈልጉ ትናንትናህ ነው። ዛሬ ሌላ ሰው ነህ አንተ። ዛሬ ሌላ ሰው። ኦ መንፈስ ቅዱስ ዜና አለኝ ዛሬ በጣም ከጨለማ ስፍራ ያወጣችኋል። ነገ መልካም ይሆናል። ነገ መልካም ይሆናል። ነገ እልልታ ይሆናል። አንድ መዝሙር አለ። አትፈልጉኝ ምናምን አትፈልጉኝ እዛ የለሁም ምናምን የሚል መዝሙር አለ አይደል? ከትናንቱ የለሁም አትፈልጉኝ የሚል መዝሙር አለ። ፈልጉልኝ አገልጋዮች ገብቷችኋል አይደል? አዎ። ዛሬ አዲስ ህይወት ነው በይ ተናገሪ። ዛሬ አዲስ ህይወት ነው። ጻድቅ እንዳንበሳ ያለ ፍርሃት you have to act ኛቶማንቱቫስ ምንድነው ዛሬ የነካችሁ ግን? እኔ እኮ እንዲህ ቶኖ አይደለም ይሄ የማውራው እንድትቆሙ ነው። አሜን ነው ወይ? ይኸውልህ በደንብ ስማኝ፣ በደንብ ስማኝ። ዝሆን ፊት አንበሳ መልኩን አይቀይርም። ዝሆን ፊት አንበሳ character ኡን አይቀይርም። Type ኡ ነው፣ ማንነቱ ነው። Giant የሆነ ዝሆን ፊት ለፊቱ ሲቆም ራሱን የሚያስበው ባፈጣጠሩ ልክ ስለሆነ abuse ስላልተደረገ ከዝሆኑ በላይ አድርጎ ነው ራሱን የሚያስበው። ልጅ የተባላችሁ አላችሁ፣ የክርስቶስ ልጅ የተባላችሁ ማቶቮሳ የጽድቅ ልጆች የተባላችሁ አላችሁ፣ ከወጥመድ ያመለጣችሁ አላችሁ። ይኸውላችሁ አንገታችሁን መድፋት አትችሉም። That's not your type። እግዚአብሔር ይመስገን። ጻድቅ ያለ ፍርሃት እንደምን እንዳንበሳ። ዜና አለኝ ዛሬ። ነገ ላይ ሌላ ሰው ሆነ ትገለጣለህ። ነገ ላይ የተወሰደብህ ይመለሳል። ነገ ላይ ያንተ በረከት ነው። ነገ ላይ ለቅሶሽ አይደለም። ነገ መልካም ይሆናል ስልሽ አሜን በይ።
ኦ መንፈስ ቅዱስ፣ አንድ ሰው ወደ መንገዱ ገባ። ዝብርቅርቅ ወዳለው ሳይሆን ወደ ታየለት፣ ለእናንተ ማስባትን ሐሳብ አውቃለሁ ወደሚለው መስመር። ዛሬ ተለውጠሽ ልትወጪ ነው። ተቀይረህ ልትወጣ ነው። ቁዘማ ሊያበቃ ነው። እስር ቤቱ ዛሬ ሊሰበር ነው። በፍጹም በሉ ከኔ ጋራ በሱ ሐሳብ አልያዝም። የኔ ታሪክ አብቅቷል። My past is over። የኋላ ታሪክ አብቅቷል። የኋላ ዜና አብቅቷል። የኋላሽን ረስተሽ ወደፊት እየተዘረጋሽ ነው። ወደ አዲስ destiny እየተዘረጋህ ነው። ስልጣንህ ይጨምራል፣ እድሜህ ይጨምራል፣ ጉልበትህ ይጨምራል። በትናንትና አትለካም፣ በትናንትና አትያዢም። አዲስ ስፍራ ላይ ገብተሻል።
Look፣ በነፃነት የሚያኖረውን ክርስቶስ መከተል ስትጀምር፣ ከእቅዳቸው ስትወጣ nature ህ ላይ ነው የምትገባው። ዜና አለኝ ዛሬ። ምንም ነገር በፊትህ መቆም አይችልም። ዋ ዋ ዋ ዋ ዋ ዋ ዋ! ዜና አለኝ ዛሬ። ውድቀት በፊትህ መቆም አይችልም። በደንብ ስማኝ። አንበሳ ተብለህ ስም ስለወጣልህ አይደለም። መሆን አትችልም። ሌላ ነገር መሆን አትችልም። ትልቅ ዝሆን ፊት እንደ አይጥ መንከባለል አትችልም። ዜና አለኝ ዛሬ። ለብዙዎች አልከፈት ያለ በር ይከፈትልሃል። ፖ ፖ ፖ ፖ። ለብዙዎች ምክንያቱ እንዴ እየሰማችሁኝ ነው? ግን ምክንያቱ ሲባል ከእጁ ምን ብለሃል? ወጥተሃል። ኦ፣ ታሪክ ተቀየረ። አሳማ ጭቃ ላይ ወድቆ ተመልሶ ውሃ ታጥቦ እንደሚንከባለል አትሆንም። ይሄ ምሳሌ አንቺ ላይ እና አንተ ላይ አይሰራም። ውሻ ወደ ትፋቱ እንደሚመለስ አንተ አትመለስም። ትለያለህ፣ ትለወጣለህ። ትለያለሽ፣ ትቀየሪያለሽ። የትናንት ነገርሽ ላይ አትገኝም። ወደፊት። ወደፊት እዘረጋለሁ።
አንዱን ነገር ሳትጨርስ አንድ ነገር ያስደንቅሃል። ማሪባባ ሻታያ ኮራባባ ካሳ።
እንደ ትናንትናው በጡንቻው በእጁ የምትያዝበት ማንነት ተቀየረ። ስትተኛ ያለ ስጋት፣ ስትራመድ እግዚአብሔርን በሚፈሩ ሰዎች ዙሪያ በሚሰፍሩ መላእክቶች እጀባ፣ እግሮች እንዳይሰናከል በልዩ ጥበቃ መላእክት ስላንተ እየታዘዘልህ፣ ምክንያቱ ሌላ ስለሆንክ አይደለም፣ የጽድቅ ልጅ ስለሆንክ፣ የጽድቅ ሕይወት ላይ ስለገባህ፣ ስለተለወጥክ፣ ስለተቀየርክ፣ የጽድቅ ተካፋይ ስለሆንክ፣ ትናንትና የነበርክበትን ስለማትደግመው።
ትናንት ሲያታግልሽ የነበረው ከፈት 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 ከፈት። ሃሌሉያ!
እንደ ኢዮብ በደንብ ስሙኝ። እንባችሁን የተመለከቱ ሰዎች ሳያልፉ፣ ለቅሷችሁን ያዩ ሰዎች ሳይርቁ፣ እነሱ ፊት እግዚአብሔር ነገራችሁን እጥፍ በእጥፍ።
ዜና አለኝ ዛሬ፣ ዜና አለኝ ዛሬ።
ነገ ላይ በሉ አልቅሼ አይደለም የምገኘው። ኦ፣ አሁን ተለወጥሽ። ቤት ውስጥ፣ መኖሪያ ቤት ውስጥ ያዘው ልቀቀው እንደሚለው ሰነፍ ሳይሆን ወጥተሽ በር ላይ I'm ready
ካባሶቶ ኬባላባያ። ይኸውልሽ አሁን ንፋስ ይነካሻል። እንደ ሌላ ሰው የሚያደርግ ኃይል ያገኝሻል። አሁን ንፋስ ይነካሃል። እንደ ሌላ ሰው የሚያደርግ ያገኝሃል። በአመድ ፋንታ አክሊል ይሆንልሃል። በለቅሶ ፈንታ ሳቅ ይሆንልሃል። ኧረ አዲስ ምዕራፍ ውስጥ ትገባለህ።
ከኔ ጋር እንዲህ በሉ።
ልጅ ሳለሁ እንደ ልጅ አስብ ነበር።
አይሰማኝም። ስማ ሰይጣን፣ ብዙ መንገዶቼ ብዙ ውድቀቶቼን
በእጆችህ ብትይዝ፣ ስማ ሰይጣን፣
ድገሙት፣ ድገሙት። የያዝከውንና የዋጥከውን የሚያስተፋ ጌታ፣ የሚያስተፋ ኢየሱስ ለነገ ስላመነኝ እጅህ ላይ ያለው የኋላ ታሪክ expire date ኡ አልፏል። Yes, it's a new day። አዲስ ቀን ነው ዛሬ። አዲስ ቀን ሆነልሽ። አልቆዝምም በይ። ይኸውልሽ እንዳመለጥሽ በምን ታውቂያለሽ መሰለሽ? እንዳመለጥሽ በምን እንደምታውቂ ልንገርሽ። እንዳመለጥክ የቅርብ የሆነው ጌታ ነገን አምኖ ሲሰጥ ይሰማሃል። ከላይ ላይ ሸክም ሲቀል ይሰማሃል። የኋላ ታሪክ ሲደመሰስ ይሰማሃል። አቤት ማንም የማይዛችሁ በዛችሁ ዛሬ። ኢሳይያስ 55፣ ኢሳይያስ 55 የመጨረሻ ቃሌ ነው። ከዛ ቀጥታ ወደ ጸሎት ነው የምገባው። ያምንሃል። ሰው አላመነህም፣ እሱ ያምንሃል። ለምን አትናገርም? ያምነኛል በል። እድል ይሰጠኛል አሁንም በል። ድገም። እኔ የምለየው በሉ፣ እድል የሚያባክን ሰው አይደለሁም። አይሰማኝም፣ አይሰማኝም። እድል አላባክንም። ነገን አምኖ ሰጥቶኛል። እንደ አሳማ ተመልሼ ጭቃ ውስጥ አልንከባለልም። ወደ ስፍራዬ ገብቻለሁ። አይሰማኝም። ጻድቅ እንደ አንበሳ ያለ ስጋት ያለ ፍርሃት ምን ይላል? ያፓራከውስ ራካባባሻታካያ ሞራባባባሶ ዶሮ ኮሼ። ይኸውላችሁ እየተለወጣችሁ ነው። ንፋስ ላያችሁ ላይ እየወረደ ነው። ሰይጣን የማይወደው ትምህርት፣ ዘመቻ ያለበት ትምህርት አይወድም። መልሶ ማጥቃት ያለበት ትምህርት አይወድም። ሰይጣን መልሶ መንደፋደፍ ነው የሚወደው። That's why ከሳሽ የሆነው። አሁን ስፍራ እየቀየርክ ነው። አንዳንዶቻችሁን ሳያችሁ ከምሽግ ወጥታችሁ አረ ጎራው እያላችሁ ነው። የገባው ሰው የለም ወይ? የገባው ሰው የለም ማለት በቃ ወጣችሁ። አሁን መልሶ ሊያንደፋድፍ ብዙ ትግል ሲያደርግ ጻድቅ እንደ አንበሳ ያለ ስጋት ያለ ፍርሃት ምን ይላል? ዝሆን አይቶ አንበሳ ጾታውን አይቀይርም። I'm sorry፣ በጣም ይቅርታ፣ ባህሪውን አይቀይርም። በትህትና ማለት አንበሳዊ ትህትና እነሆ ክብሩነቶ ጋሽ ዝሆን አይልም። ጀርባው ላይ ጉብ ይልበታል። ዜና አለኝ ዛሬ፣ ዜና አለኝ ዛሬ። መልክህ ተቀየረ፣ ባህሪሽ ተቀየረ። የማስተምረው ይገባሻል ወይ? የኃጢአትን ጽዋ ደፋሽው። እንደ ትናንቱ አትንከባለይም። እንደ ትናንትናው አትወድቅም። ማነው ጮሜን የሚለኝ?
የምመለከተው ይሄ ነው። ከምሽጉ ወጥቶ ታጥቆ የባከነብህን ጊዜ ስትበቀል፣ የተወሰደብሽን ዘመን ስትበቀይ፣ ማን ነው ጮኾ አሜን የሚለኝ? ቤተሰቦችህን ያንገላታብህን ስትበቀል፣
ወንድም እህትህን ያንፈራፈረውን ስትበቀል፣ እህል መብላት እንዳትችል በድርቆሽ የፈተነህን ስትበቀል፣ ችግር ውስጥ የከተተህን ስትበቀል፣ ዛሬ ጨለማውን ስትበቀል፣ ዛሬ ጠላትህን ስትበቀል፣ ዛሬ Wow! ምን እየሆንክ ነው? ምንድነው አኳኋንህ? አኳኋንሽ ምንድን ነው? በነፃነት ልኖር ክርስቶስ ነፃ ወጣኝ። Bondage የለም። ትናንት እንዲህ ሰርተሽ እንደዚህ፣ case close። አልገብ ልብ ስብራት የለም። ትናንትና night club አልነበርክ እንዲ? የለም፣ የለም፣ የለም። እሱ expire date ኡ አልፏል በሉ። ዛሬ ሌላ ሰው ነሽ። አሜን በይ። አምኖ ጌታ ቀን የጨመረልሽ፣ አምኖ ጌታ ነገን የሰጠሽ፣ አረ እንኳን አመነሽ ጮኸሽ አሜን በይኝ። ዛሬ መጮህ አቅቷችኋል። መጮህ አቅቷችኋል። ስሜ ተቀየረ የሚል ሰው፣ ቤቴ ተቀየረ የሚል ሰው፣ Yes. እስር ቤት የነበረ ሰው፣ እድሜ ልክ ትኖራለህ የተባለ ሰው፣ የሞት ፍርድ የተፈረደበት ሰው ሲወጣ እንዴት እንደሚሆን አይታችሁታል። ይስሙታል፣ ያቅፉታል። ቤተሰቦቹ እንዴት የሚደንቅ ነው! እንዴት ዛሬ እኔ ቀን ነው በይ ጩሂና። አየሽ፣ hypocrisy ዎች፣ ግብዞች እችን ነፃነት ማጣጣም ይከብዳቸዋል። ደረታቸውን በፊቱ የሚደቁ ግን ያውቁታል። የሚንደፋደፉ ፊቱ አታስበኝም ወይ፣ አታወጣኝም ወይ ከዚያ ቤተሰቦቼን የሚሉ፣ አፍንጫዋ ስር ባሏ እየመጣ የሚጠጣ፣ ምን አባሽ አንቺ ይሄ ጴንጤዎች ጋር የሚል፣ ዛሬ ለእሷ ነው መልስ የመጣው። ሴትዮ አሉ ባላቸው ሁልጊዜ ያደርጉና ይገቡና ይሄ ጴንጤ ማለት ብለው ዠጥ ያደርጓቸዋል። አሁንም ይቀበላሉ፣ ሁለተኛም ይደበደባሉ፣ ሶስተኛ። እዛ ከወር በኋላ ጌታ ሆይ እኔ አንተን ፈርቼ እንጂ እናንተ እንዳሰባችሁት አይደለም። አንተን ፈርቼ እንጂ ጌታ ሆይ ብጸልይበት። እዛ እንደለመደው ሿሿ አድርጎ መጥቶ ምንድነው አንቺ ሲል ዱላው መዘዝ ሲያደርግ ተጠንቀቅ አንተ ሰውዬ። ምን አልሽ? አዎ ተጠንቀቅ፣ እጠራልሃለሁ። እንደለመደው መዘዝ ሲያደርግ በጌታዬ በመድኃኒቴ በኢየሱስ ስም እጁ ቀጥ ብሎ ቆሞ የዘመናት ሚስቴ የልጆቼ እናት ምንድነው ያደረግሽኝ? እጄ ቆመ እኮ። ዜና አለኝ ዛሬ። ዛሬ ቤትሽ በክብር ገባ ጌታ። ዛሬ ቤትህ በስልጣን ገባ ጌታ። ይሄው የታሰረው ተበጣጠሰ። ይኸው የቆዘምሽበት አበቃ። ይኸው የለቅሶ ጊዜ አበቃ። ይኸው የነቀፌታ ጊዜ አበቃ። ይኸው የጌዜ ዛሬ ዜና አለኝ፣ ዜና አለኝ። ዛሬ ዜና አለኝ። ዛሬ ዜና አለኝ። ጌታ ይናገረኛል። እምባ በቃ ይለኛል። ለቅሶ በቃ ይለኛል። ሐዘን በቃ ይለኛል።